በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። ምን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የመምህር ቆሞስ የኔታ ነቢየ ልዑል በትሩ የቀብር ስነ ስርዓት በሰኔ ግባ ቅዱስ ጊዮርጊስ ትናንት ተፈጽሟል። ነገር ግን ይህ ቀብር ሲፈጸም የታየ ታምር አለ። ይህን ታምር የተመለከተ አጭር መረጃም በዚሁ አብሬ ማጋራችሁ ይሆናል። ይሄ የመጀመሪያው መረጃችን በዚህ ዙሪያ ያጠነጥናል። ሁለተኛው መረጃችን ደግሞ ስናልፍ የቅድስት ሥላሴ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ዲፕሎማ እስከ ሁለተኛ ዲግሪ በተለያዩ የትምህርት ዘርፍ ያስመረቃቸው ያስተማራቸውን 530 ደቀ መዛሙርት ትናንት አስመርቋል። እንግዲህ በምረቃ ስነ ስርዓቱ ላይ ቅዱስ ፓትርያርኩና ሌሎች ብፁዓን አባቶች፣ በርካታ የቤተ ክርስቲያን ሊቃውንት እንዲሁም የተመራቂ ቤተሰቦች በተገኙበት ነው ምረቃ ስነ ስርዓቱ የተካሄደው። ይህን የተመለከተ መረጃም በሁለተኛው መርሃ ግብሬ መዳስሰው ይሆናል። እዚህ ጋር በተያያዘም በማስተርስ የተመረቁት እማሆይ ፍሬ ሕይወት ዘምሁር ገዳም ኢየሱስንም የተመለከተ መረጃም እንዲሁ እናያለን። እንግዲህ የምሁር ኢየሱስ ገዳም እናት ናቸው። ስለዚህ እሳቸው ትናንት ሁለተኛ ዲግሪያቸውን ተመርቀዋል። ምሁር ኢየሱስ ገዳም አበምኔትም በምረቃ ስነ ስርዓቱ ላይ ተገኝተው ልጃቸውን አስመርቀዋል። ይህም በዚሁ ሁለተኛ መረጃ ጋር አብሬ ማየው ይሆናል። ወደ ሶስተኛ መረጃ ሳልፍ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ብፁዕ አቡነ አብርሃም በተገኙበት የ3 ዓመታት የስራ ክንውን ሪፖርትና ቀጣይ የስራ ተግባራት እቅድ አቅርበዋል። ትናንት ጴጥሮሳውያን የቤተ ክርስቲያን ህብረት እስኪ በዝርዝር እናየዋለን። ብፁዕ አባታችንን መልእክት አስተላልፈዋል። አንድነታችንን አንተው የሚል እሱንም እንዲሁ በመረጃ ያካትቸዋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በደብረ ሊባኖስ ጉብኝት አድርገዋል። የተለያዩ ነርሶችን፣ ዶክተሮችን፣ የተለያዩ አካላትን የያዘ ይህ ቡድን ወደ ደብረ ሊባኖስ ሄዶ አባቶችን በዛ ያሉ በገዳሙ ያሉ አባቶችንን ጎብኝቷል። ሕክምና የሚያስፈልጋቸውንም ሰጥተዋቸዋል። እግዚአብሔር ያክብርልን በእውነት እነሱንም እንዲሁ በዚሁ በመረጃችን አካትቻቸዋለሁኝ። በሰሜን ወሎ ዞን 3 ወረዳዎች የሚገኙ ጉዳት የደረሰባቸው አርሶ አደሮች ለተደረገላቸው የምርጥ ዘር ጤፍ እርዳታ ምስጋና አቅርበዋል። ቤተ ክርስቲያኗ ይሄን የምርጥ ዘር እርዳታ ለእነዚህ ገበሬዎች አቅርባለች። ምክንያቱም እነዚህ ገበሬዎች ታረሱ ነው ቀጣይ ዓመት እህል የሚኖረው ወይም ራሳቸውን ችለው ለሌላውን ማቅረብ የሚችሉትና ስለዚህ ለተደረገላቸው እርዳታ ምስጋና አቅርበዋል። ይህም በመረጃ ያካትቸዋለሁ። የአርመን ኦርቶዶክስ ተዋሕዶ ቤተክርስቲያን ፍልሃተ ሜሮን አካሂዳለች። እንግዲህ ባለፈው ስለ ሜሮን አዘገጃጀት እየነገርኳችሁ ነበረ። እንግዲህ የአርመን ኦርቶዶክስ ቤተክርስቲያን ፍልሃተ ሜሮን ትናንት አካሂዳለች። ይህንም እንዲሁ በአጭር በመረጃ የምዳስሰው ይሆናል። የላሊበላ ውቅር አብያተ ክርስቲያናትን ጥገናና ዘላቂ ቱሪዝም ልማት ስራ ተጠናክሮ እንዲቀጥል በፓሪስ ከተማ ትናንት የምክክር ጉባኤ ተካሂዷል። እንግዲህ የላሊበላ ቤተክርስቲያን ጥገና ጀምሮ ነበር። እንደምታውቁት በጦርነቱ ምክንያት ቆሟል። አሁንም እንደገና ለማስጀመር ፈረንሳይ ናት ወጪውን እችላለሁ ያለችው እንደገና ትናንት ጥናት ተካሂዷል ነው። እንግዲህ የሚደርስበትን ሁኔታ አይተን እንነግራችኋለን። በቅድስት ሀገር ኢየሩሳሌም በወለጋና የተለያዩ አካባቢዎች በግፍ ለተጨፈጨፉ ንጹሐን ዜጎች የመታሰቢያና የጸሎት ስነ ስርዓትም ትናንት ተካሂዷል። ይህንም እንዲሁ በዚህ በመረጃችን አካተነዋል። እንግዲህ በመጨረሻ ደግሞ የምናየው በሰሜን ሸዋ መቄት የሚገኘው የጻድቁ አቡነ አሮን ገዳም ካህናትና መነኮሳት በጦርነቱ ምክንያት የተጋረጠባቸውን አደጋ ታሳቢ በማድረግ እርዳታ እጃችን እንድንዘረጋላቸው ጥሪ አስተላልፈዋል። እንግዲህ ይህን ገዳም ብዙዎቻችሁ ታውቁታላችሁ። አቡነ አሮን ገዳም ላይ ክፍት ነው፣ ዋሻው ላይ ክፍት ነው። ነገር ግን ዓመት እስከ ዓመት ዝናብ የማይገባበት ገዳም ነው። እነዚህ ገዳማውያን እንግዲህ በጣም ተቸግረዋል በጦርነቱ ሳቢያና እጃችን እንድንዘረጋላቸው እኛን እየተማጸኑ ነው። ይሄ መጨረሻ መልእክት ነው። በእርግጥ ይህን እንደ መልእክት ነው ማቀርብላችሁ። እነዚህ መረጃዎች ነው እንግዲህ ለዛሬ ይዤ የቀረብኩት። ባጭር ባጭሩ ለማየት እሞክራለሁ እንዳይበዛብን። ከመጀመሪያው መረጃ ነው የምጀምረው። ትናንት እንግዲህ ስለዚህ ጉዳይ ማብራሪያ ሰጥቻችኋለሁ። ስለ አባታችን የተወሰነ ነገር መግቢያ እጅግ ታላቅ አባት እንደነበሩ ነግሬያችኋለሁኝ። ታዲያ ትናንት እንግዲህ ስርዓተ ቀብራቸው ተፈጽሟል። የመምህር ቆሞስ የኔታ ነብየ ልዑል በትሩ የቀብር ስነ ስርዓት በሰኔ ግባ ቅዱስ ጊዮርጊስ ተፈጽሟል።
የመምህር ቆሞስ የኔታ ነቢየ ልዑል በትሩ የቀብር ስነ ስርዓት የደቡብ ጎንደር ዞን ሀገረ ስብከት የስማዳ ወረዳ ቤተ ክህነት ጽሕፈት ቤት፣ የወረዳ ከተማ አስተዳደር ቤተ ክህነት ጽሕፈት ቤት ሰራተኞች፣ የቅርብና የሩቅ የመንፈስ ልጆቻቸውና ወዳጆቻቸው በተገኙበት በደቡብ ጎንደር ዞን በስማዳ ወረዳ በሰኔ ግባ ቅዱስ ጊዮርጊስ ትናንት ሰኔ 25 2014 ዓ.ም ተፈጽሟል። በቀብር ስነ ስርዓቱ ላይ የተገኙት የደቡብ ጎንደር ዞን ሀገረ ስብከት ስራ አስኪያጅ ሊቀ ስዩማን ቀሲስ ምሕረት ሞላ ባስተላለፉት መልእክትም ደግ ሰው ጠፍቷልና ከዚህ ዘመን ሰውረኝ በማለት ከመዝሙረ ዳዊት ጠቅሰው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው የሚለውን በመዝሙር 115 ቁጥር 6 መነሻ በማድረግ በደቡብ ጎንደር ዞን ደራ ሐሙሲት እነ የኔታ ጥበቡን፣ በስቴ መካነ ኢየሱስ የኔታ ኃይለ ሚካኤልን፣ በስማዳ የኔታ ነቢየ ልዑል በትሩና የመሳሰሉ ታላላቅ የሃይማኖት አባቶቻችን በማጣታችን ከባድ ሐዘን ቢሰማንም ጸሎታቸው በአጸደ ነፍስም እንደማይለየን በማመን ጉባኤ ቤታቸውን የበለጠ በማጠናከር ልንሰራ ይገባናል ብለዋል። አባታችን የኔታ ነቢየ ልዑል በትሩ ከ1924 እስከ 2014 ዓ.ም ለ90 ዓመት በቆዩባቸው ዓመታት ለሀገርና ለሕዝብ ሰላም ሲጸልዩና ሲያስተምሩ ነበረ። ለወዳጅ ዘመዶቻቸውና ለመላው ሕዝባችን እንግዲህ መጽናናትን እየተመኘን በረከታቸው በሁላችን ላይ ይደርብን ብለው ነው ያስተላለፉት። እንዲሁም የደብረ ታቦር አራቱ ጉባኤያት ምክር ቤት ምስክር ጉባኤ ቤትም በአባታችን ረፍት የተሰማውን ጥልቅ ሐዘን ገልጿል። አባታችን የቅኔ የመጽሐፍተ ሐዲሳት መምህር ሲሆኑ ደግና ጸሎተኛ፣ የሕዝብ ችግር ፈቺ፣ አንድ ቦታ በበዓት ጸንቶ መኖርን በተግባር ያሳዩን እውነተኛ እረኛ ነበሩ። ጉባኤ ቤታችን ሐዘኑ ጥልቅ ነው። ምክንያቱም እንግዲህ በጣም ቅዱስ አባት የኔታ ነቢዩ በረከተ ጸጋዎ ትደርሰን። መምህር እንግዲህ በጽሐ ዓለሙ ናቸው የአራቱ ጉባኤያት ምስክር ቤት መልእክቱን ያስተላለፉት። በጣም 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 ለካም ሰው ኑረዋል፣ ሟችም ስጋ ለባሽ መልአክ ናቸው ብዬ ለስንቱ ሰው ስዋሽ ብለዋል መምህር በጽሐ ዓለሙና ስርዓተ ቀብሩና ሙሉ ታሪካቸውን ተከታትለናል። እጅግ አዝነናል። በረከታቸው ይደርብን ያሉትኝ። ይሁንም እንጂ ጉባኤ ቤታቸው እንደገና እንዲጠናከር እንፈልጋለን ያሉትኝ። እንግዲህ እዚህ ጋር ትናንት ስርዓተ ቀብራቸው ሲፈጸም አንድ ታምር ታይቷል። ይሄ ታምርም እንዲህ ይላል፣ አቤቱ ጌታ ሆይ ማረን ይላል። መጽሐፍ ቅዱስ የመጨረሻው ዘመን ለመድረሱ የሚታዩ ምልክቶችን ነግሮናል። እነዚህ ምልክቶች አንዱ ቅዱስ መጽሐፍ እንዲህ ሲል ይገልጸዋል። ሶስተኛው ጽዋውንም በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። ትንቢት በራእየ ዮሐንስ ምዕራፍ 16 ቁጥር 4 ላይ። ጀንበር ፈንቲ ገበየሁ ከደቡብ ጎንደር በፎቶ አስደግፎ እንደነገረን ደቡብ ጎንደር ስማዳ በተባለ ቦታ ውሃው ወደ ደምነት ተቀይሮ ታይቷል። ይህም የሆነው በአካባቢው የታወቁት የቤተ ክርስቲያን ሊቅ የኔታ ነቢየ ልዑል በትሩ ስርዓተ ቀብር ላይ እንደሆነ ታውቋል። የኔታ ስርዓተ ቀብር እየተፈጸመ እያለ በቤተ ክርስቲያኑ ዙሪያ ውሃና ደም የመሰለ ነገር ተከሰተ። ደም የሚመስለው ነገርም አይንቀሳቀስም፣ የረጋ ነገር ነበረ ይለናል የመረጃ ምንጫችን። ክፋቷ እንግዲህ የሚገርመው ነገር ክፋቶች ሁሉ እየተፈጸሙ ነው በዚህ በእኛ ዘመንና የመጨረሻው ዘመን ምልክቶችም እየታዩ ነው። ደጋጎችም እግዚአብሔር እየጠራ እየወሰዳቸው ነው። ወዮ ለእኛ ለኃጢአተኞች ብሎ ማልቀስ ይገባልና እንግዲህ ትናንት ይህ ነገር ተስተውሏል። ውሃው ላይ ደም ይታይ ነበረ። ይሄን ደግሞ እንግዲህ እዛው ጀንበር ፈንቲ ገበየሁ የሚባሉ ሰው ናቸው እዛው በፎቶ አንስተው የላኩልንና ይሄ መረጃ እጅግ በጣም የመጨረሻው ዘመን ሲደርስ እንዲህ ይፈጸማል። ደጋጎች ይሄዳሉ፣ ኃጥአን ይቀራሉ፣ ወንድም በወንድሙ ላይ ይነሳል፣ ጦርና የጦር ወሬን ትሰማላችሁ እንደሚባለው በየቀኑ የምንሰማው ይሄ ነውና እግዚአብሔር በዚህ ዘመን ይሰውረን ነው የምንለው። እግዚአብሔር አምላክ በዚህ ዘመን ይሰውረን። ወደ ሁለተኛው መረጃ ልለፍ። የቅድስት ሥላሴ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ከዲፕሎማ እስከ ሁለተኛ ዲግሪ በተለያየ የትምህርት ዘርፍ ያስተማራቸውን 530 ደቀ መዛሙርትን አስመርቋል። የቅድስት ሥላሴ ዩኒቨርሲቲ በተለያየ ዘርፍ ያስተማራቸው 530 ደቀ መዛሙርት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የክብር እንግዶች፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የዩኒቨርሲቲ አስተዳደር ሰራተኞችና መምህራን ተመራቂ ደቀ መዛሙርት ቤተሰቦቻቸው በተገኙበት የምረቃ ስነ ስርዓቱ ትናንት ተከናውኗል። በምረቃ ስነ ስርዓቱ ላይ የእንኳን ደስ አላችሁ ንግግር ያደረጉት ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዚዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የአንዱ ምዕራፍ ፍጻሜ የሌላው ምዕራፍ መጀመሪያ ይሆናል በሚል መሪ ቃል ባደረጉት ንግግር በዓለምም ጩኸት የደነቆረውን ሰውነት በሰበሰባችሁት እውቀት አዳማጭና ሰሚ እንድታደርጉት፣ በውሸት የባዘነውን ዓለም እውነት እንድታጸኑት እና የክህደት ማዕበል የሚያናውጠውን የሰው ዘር ክርስቶስን በማመን እንድታጸኑት በዚህች ዕለት ከደቀ መዛሙርነት ወደ መምህርነት ምዕራፍ ከፍ ብላችኋል ብለዋል። በሥነ ሥርዓቱ ላይ የአካዳሚክና የአስተዳደር የዓመቱን የሥራ ዘገባ ያቀረቡት የዩኒቨርሲቲ አካዳሚ ምክትል ፕሬዚዳንት ቀሲስ መዝገቡ ካሳ ዶክተር፣ ዛሬ ዓለማችን ብዙ ምሁራን ሰዎች አሏት፣ ብዙ መልካም ሰዎች ግን የሏትም። ዛሬ ቤተ ክርስቲያን ብዙ ሊቃውንት አሏት፣ ብዙ ቅዱሳን ግን የሏትም። የቤተ ክርስቲያን ትምህርት መዳረሻው በአእምሮ መምጠቅ ሳይሆን በሕይወት መነጠቅ ነው ብለዋል። ዩኒቨርሲቲው በየዓመቱ ከሁሉም አህጉረ ስብከት የሚላኩ ደቀ መዛሙርትን እየተቀበለ በመደበኛ የትምህርት መርሃ ግብር ለመጀመሪያ ዲግሪና ለሁለተኛ ዲግሪ እያስተማረ እንደሚያስመርቅ ገልጸው፣ በተጨማሪም በማታ በርቀትና በካህናት የትምህርት መርሃ ግብር መማር ለሚፈልጉ ተማሪዎች እያስተማረ እንደሚያስመርቅም ገልጸዋል። ከመደበኛው ትምህርት ባሻገር የዩኒቨርሲቲው መደበኛ ደቀ መዛሙርት የአብነት ትምህርት ቤቶችን ቅዳሴ፣ አቋቋም፣ ቅኔና መጽሐፍት እንዲማሩ እየተደረገ እንደሆነም ነው የገለጹት። እንግዲህ እግዚአብሔር ይመስገን እነዚህ ደቀ መዛሙርት እንደተባለው ከተማሪነት ወደ መምህርነት ተሸጋግረዋል። ወጥተው ደግሞ በየሄዱበት ቦታ ይህን የባዘነ ትውልድ እንዲመልሱ እግዚአብሔር ይርዳቸው። እዚሁ ጋር ተያይዞ መመረቅን ካነሳን በማስተርስ የተመረቁት እማሆይ ፍሬ ሕይወት ዘምሁር ገዳምንም እናያቸዋለን። በወልቂጤ ዩኒቨርሲቲ በ business and economics በማስተርስ ዲግሪ በትናንትናው ዕለት ተመርቀዋል። የእናትነት እንግዲህ ምንኩስና ሳይበግራቸው ለዚህ መድረስ ምንኛ መታደል ነው በእውነት። ምርቃታቸውም ስነ ስርዓት ላይ አባ ዘኢየሱስ ወይም የምሁር ገዳም ኢየሱስ አበምኔት በአገልግሎት የሚመስሏቸው የገዳሙ እናቶች መነኮሳያት በቦታው በመገኘት የእንኳን ደስ አለዎት መልካም ምኞታቸውን ገልጸውላቸው እማሆይ ፍሬ በወልቂጤ ከተማ በሚገኘው በመልከ ጴዴቅ አካዳሚክ ትምህርት ቤትም እያገለገሉ ይገኛሉ። እግዚአብሔር አምላክ እንግዲህ እድሜ ጸጋ ያድሎት እናታችን፣ እንኳን ደስ አሎት ነው የምንላቸው። በጣም ደስ የሚል ነው በእውነት ነገር። እማሆይ ፍሬ የአዲስ አበባ ብስራተ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት ፍሬም ናቸው ነው የተባሉት። እዛ ነው ሰንበት ትምህርት ቤት ተነስተው ነው ወደ ገዳም ሂደው መንኩሰው ዛሬ ደግሞ ለዚህ የደረሱት ነው። ወደ ቀጣዩ መረጃ ልለፍ። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ብፁዕ አቡነ አብርሃም በተገኙበት የ3 ዓመት የስራ ክንውን ሪፖርትና ቀጣይ የስራ ተግባራት እቅድን አቅርቧል። ትናንት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በሶማሌ ክልል በተከሰተው የምዕመናን ግድያና ስደት የአብያተ ክርስቲያን ቃጠሎና ቅርስ የዘረፈውን በመቃወም ነበር የተቋቋመ መንፈሳዊ ማህበር ሲሆን በቅዱስ ሲኖዶስ እውቅና ተሰጥቶት በአዲስ አበባ ጀምሮ እስከ ክልል ከተሞችና ዞኖች መዋቅራዊ አደረጃጀቱን በመዘርጋት ሰፊ ስራ መስራቱን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በተገኙበት በሰኔ 25 ቀን 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር ጉባኤ መሰብሰቢያ አዳራሽ ባቀረበው ዝርዝር የስራ ክንውን ሪፖርት ገልጿል። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ጠቅላላ ጉባኤውን የስራ አስፈጻሚ አባላት ከአዲስ አበባ፣ ከክልል ከተሞችና ከዞን ከተሞች የመጡ ሲሆን ቁጥራቸውም ከ30 በላይ ናቸው። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት እንግዲህ በሀገራችን ካከናወናቸው የስራ ተግባራት መካከል በክርስቲያኖች ላይ ጥቃት የፈጸሙ አካላት በሕግ እንዲጠየቁ የነጻ ጥብቅና መስጠት፣ ጥፋት የፈጸሙ ባለስልጣናት ከኃላፊነታቸው እንዲነሱ፣ ምዕመናን በሰላም የመኖር መብት ዋስትና እንዲያገኙ፣ የቤተ ክርስቲያን ይዞታዎች እንዲመለሱ፣ የቤተ ክርስቲያን የይዞታ ማረጋገጫ ካርታዎች እንዲሰጡ፣ የጥምቀት ማክበሪያ ቦታዎች እንዲፈቀዱ፣ የጉዳት ካሳዎች እንዲከፈሉ፣ የእሳት ቃጠሎ የደረሰባቸው አብያተ ክርስቲያናት በመንግስት የገንዘብ ወጪ ድጋፍ እንዲገነቡ ማድረግ የሚሉት ይገኙበታል። በ3 ዓመት የስራ ዘመን ከተፈጸሙ የስራ ተግባራት መካከልም የተወሰኑት ለመጥቀስ ያህል በአዲስ አበባ ከተማ በ22 አካባቢ በተፈጠረው የምዕመናን ግድያ ተከትሎ 17,000 ካሬ ሜትር ቦታ የካሳ ክፍያ መፈጸሙ፣ የቅዱስ ያሬድ አደባባይ መመረቁ፣ የታሰሩ ወጣቶች ሁሉ መፈታታቸው፣ ለ33 አብያተ ክርስቲያናት ካርታና ፕላን መሰጠቱ፣ ለ40 አብያተ ክርስቲያናት የጥምቀት ማክበሪያ ቦታ መሰጠቱ፣ ለቅዱስ ያሬድ የዜማ ኮሌጅ 25,000 ካሬ ሜትር ቦታ መፈቀዱ፣ በዓላት በሰላም መከበራቸው የሚለው በዋናነት ይጠቀሳል። ህብረቱ ችግሮችን ለመፍታት ከጠቅላይ ሚኒስተሩ ጀምሮ ከክልል ርዕሳነ መስተዳድሮችና ከአዲስ አበባ ከተማ አስተዳደር ጋር ተደጋጋሚ ውይይት ማድረጉን በቀረቡ ዓመታዊ የስራ ክንውን ሪፖርቶች ተገልጿል። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በ3ቱ ዓመታት የስራ እንቅስቃሴ ሂደቱ ወቅት በተለይም ከሰላማዊ ሰልፍ ጋር ተያይዞ ውጫዊና ውስጣዊ ፈተናዎች ያጋጠመው ቢሆንም በእግዚአብሔር ቸርነት የማይገፋ ተራራ፣ የማይወድቅ ጎልያድ፣ የማይናድ ኢያሪኮ ግንብ ስለሌለ ችግሮቹ አልፎ ለውጤት መድረሱን በሪፖርቱ ተብራርቷል። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ጠቅላላ ጉባኤ እንግዲህ በቀረበው ሪፖርት መነሻነት ከሰዓት በፊት በነበረው ስብሰባ ሰፋ ያለ ውይይቶችን አድርጎ ጥያቄዎችም ቀርበው በቀረበው አስተያየትና ጥያቄ ዙሪያ የህብረቱ ዋና ስራ አስፈጻሚ አመራሮች ሰፊ ማብራሪያም ሰጥተዋል። ጥያቄዎችንም መልሰዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ባስተላለፉት አባታዊ መልእክትም በጣም ይህንን ያለውን ጉባኤ አመስግነዋል። መሰባሰባችንን አንተው፣ አንድነት ቁም ነገሮችን የመስራት አቅም አለው። ለዓላማችንና ለተልዕኳችን አንድነት ያስፈልጋል። አንድነታችን በስራ፣ በዓላማ፣ በሀሳብ ሊገለጽ ይገባል ነው ያሉት። አንድነት ያለው ትውልድ መፍጠር ይገባና ለቤተ ክርስቲያናችን ልጆች አንድ ሊሆኑ ይገባል። የህግና ስርዓት ተገዢ መሆን አለብን። ነገር ግን እኛ ህግና ስርዓት ካላከበርን ሌላውን ህግና ስርዓት አክብር ብለን ማስተማር አንችልም። የመጀመሪያው የቤተ ክርስቲያን ክብርና መብት አስጠባቂ ቅዱስ ሲኖዶስ ነው። ጴጥሮሳውያን የቅዱስ ሲኖዶስ ረዳትና ኃይል ነው። ወጣቶች የሌሏት ቤተ ክርስቲያን መኖር አትችልም። ሁላችንም ሳንከፋፈል በአንድነት የቅዱስ ቤተ ክርስቲያን ህጎችን ተከትለን መስራት አለብን። ወጣቱ እልህኛ ሊሆን አይገባውም። ወደ አላስፈላጊ ግጭት መሄድ የለበትም። የምንሰራውን ስራ በውይይት መስራት አለብን። እንግዲህ ክርስቶስ ያላስተማረንን መስራት የለብንም። የምንሰራውን አቅደን መስራትም አለብን በማለት ነው እንግዲህ ብፁዕነታቸው ሰፋ ያለ አባታዊ ትምህርት ያስተላለፉት። ከሰዓት በኋላም ባለው መርሃ ግብር የቀጣይ 3 ዓመታት ስትራቴጂክ እቅድ በማጽደቅ በመተዳደሪያ ደንቡ ላይ በመወያየትና በማጽደቅ በተጨማሪ የስራ አስፈጻሚ ጉባኤ አባላትን በመሰየም የህብረቱ ጠቅላላ ጉባኤ መርሃ ግብር ተጠናቋል። እንግዲህ ጴጥሮሳውያን የቤተ ክርስቲያን ህብረት በእውነት እንደተቋቋመ ጥሩ እየሰራ የነበረ ህብረት ነው። እኛም የራሳችን ትዝብት አስቀምጠን እንለፍ። እንደተቋቋመ እጅግ የሚንቀሳቀስ መንግስት የሚፈራው በጣም ጥሩ እየሰራ የነበረ ህብረት ነው። አሁን ከሆነ ግን በተለይ በዚህ ዓመት ውስጥ ግን ጠፍቷል፣ የለም ማለት እንችላለን። እንዳውም እነ መምህር ዘመድኩን ብዙ ነገር ያማሉ። አመራሮቹ እንዳውም ከመንግስት እስከ ኮንዶሚኒየም ቤት ድረስ ተሰጥቷቸዋል የሚባል ነገር ነው የሚሉት እነ መምህር ዘመድኩን። እርግጠኛ ግን አይደለሁም እኔ ስለ መረጃው። ግን እንደዚህ አይነት ሀሜቶች ሁሉ አሉባቸውና አሁን አሁን ግን እየሰሩ አይደለም። እውነት ለመናገር ቤተ ክርስቲያን ላይ አሁን አሁን ይህን ያህል ማዕት ዶፍ እየወረደ ጥሩ መግለጫ እንኳ ሲያወጡ አይታዩም። የጴጥሮሳውያን የቤተክርስቲያን ህብረትና እኔ መስተካከል ያለበት እንግዲህ ትናንት በጥያቄዎች ቦታው ላይ ስላልነበርኩኝ ግን በጥያቄ ተነስቶ እንግዲህ እናስተካክላለን ብለዋል ብዬ አስባለሁኝ። እንግዲህ አዳዲስ የተመረጡት ደግሞ እስኪ በአዲስ የሚያደርጉትን እናያለን። አዲስ ስራ አስፈጻሚ ተመርጧል። ምንም ይሁን ምን ግን ጴጥሮሳውያን የቤተክርስቲያን ህብረት ያስፈልገናል። በጣም ብዙ ህብረቶች በአንድ ላይ ያሉበት ነው። ብዙ አይነት ሰንበት ትምህርት ቤቶች፣ የተለያዩ አካላት፣ የተለያዩ ማህበራት በአንድ በጋራ ያለ ጥምረት ነው እና ብዙ ኃይል ያለው ነው። በትክክል ቢንቀሳቀስ መንግስት የሚያስፈራ ቤተክርስቲያንን ሊያስከብር የሚችል ተቋም ነው። ጴጥሮሳውያን ቤተክርስቲያን ህብረት ግን እንደ ስሙና እንደተሰየመለት ዓላማ ግን እየሰራ አይደለም። መጀመሪያ ላይ በደንብ እየሰራ ነበር። አሁን ግን ቀዝቅዟል። በተለይ በዚህ ዓመት ውስጥ የለም እንደውም ማለት እንችላለን። ያለው እንቅስቃሴ አንድ ጊዜ ሁለት ጊዜ ብቻ ነው መግለጫ ያወጣው። ስለዚህ ይሄ ህብረት እንደገና በአዲስ እንዲንቀሳቀስ ጥሪያችንን እናስተላልፋለን። ወደ ቀጣዩ መረጃ እንለፍ፣ ሰዓት የለኝም። የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማህበር በደብረ ሊባኖስ አገልግሎት ሰጥተዋል። እንግዲህ የሕክምና ጉዞ ወደ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በ10ኛው የሕክምና ተልእኮ ጉዞ ወደ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም በዚህ የሕክምና ተልእኮ ጉዞም ብዙ ስራዎችን ሰርቷል። 49 ከተለያዩ specialty የተወጣጡ ባለሙያዎችም ተሳትፈዋል በዚህ ጉዞ ላይ። እነዚህ ውስጥም የውስጥ ደዌ፣ የአይን፣ የጥርስ፣ የአንገት በላይ፣ የቆዳ ሐኪም፣ የህብረተሰብ ጤና አጠባበቅ ባለሙያ፣ ፋርማሲስቶችና ነርሶችም ይገኙበታል። በአገልግሎቱም 242 ታካሚዎች ተጠቃሚ ሲሆኑ ገዳማውያን፣ የአብነት ትምህርት ቤት መምህራንና ተማሪዎች እንዲሁም የአካባቢው ነዋሪዎችም በዚሁ አገልግሎት ጥቅም ላይ አግኝተዋል። 178 ታካሚዎቹ የውስጥ ደዌ ሕክምና አግኝተዋል። 173 ታካሚዎች የአይን ሕክምና ያገኙ ሲሆን 53ቱ ደግሞ የአይን መነጽር ተጠቃሚ ሆነዋል። 33 ታካሚዎች የጥርስ ሕክምና ያገኙ ሲሆን 21 የጥርስ ነቀላ ወይም dental extraction የምንለው ተካሂዶላቸዋል። 16 ታካሚዎች ከአንገት በላይ እንዲሁም ሕክምና ተካሂዶላቸዋል። 19 የቆዳ በሽታ ሕክምና እንዲሁም 10 ታካሚዎች ደግሞ የስነ አእምሮ ሕክምና አግኝተዋል። ለሁሉም ታካሚዎች መድኃኒቶች በነጻ ተሰጥተዋል። የንጽህና መጠበቂያ ቁሳቁሶችም ለገዳሙ ተለግሷል። የህብረተሰብ ጤና ባለሙያዎች አካባቢውን የጤና አጠባበቅ የዳሰሰ ቅኝትም አካሂደዋል። ስለ ጽድቅ ብለው ዳዋ ጥሰው፣ ጤዛ ለብሰው፣ ድንጋይ ተንተርሰው፣ ማቅ ለብሰው፣ ግርማ ሌሊቱን፣ ጸባ አጋንንትን፣ ድምፀ አራዊትን፣ ረሃቡንና ጥሙን ችለው፣ ዓለምን ንቀው፣ ከሰው ርቀው በጾምና በጸሎት ተወስነው የሚኖሩትን አባቶችና እናቶች ማገልገል ምንኛ መታደል ነው። በእውነት በዚህ ታላቅ የበረከት አገልግሎት ላይ የተሳተፋችሁትን በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በተለይ በአገልግሎቱ ተጠቃሚዎች ስም እያመሰገን ማህበሩ በቀጣይ ሊሰራቸው ያሰባቸው ስራዎች የሁላችንም ድጋፍ ስለሚሹ በልዑል እግዚአብሔር ስም አጋዥነታችን እንዳይለይ አደራ እንላለን። ወስብሐት ለእግዚአብሔር። በእውነት እንዲህ አይነት ትልቅ ነገር በጣም በጣም ተጠናክሮ መቀጠል ያለበት ነው። እጅግ ይፈልጋሉ። በገዳም ያሉ አባቶቻችን ወጥተው እንዳይታከሙ መታከሚያም የላቸውም፣ እርዳታ ይፈልጋሉ በተለያየ ምክንያትና እውነት እግዚአብሔር በጣም እግዚአብሔር ያክብርልን። እንደዚህ ስራ እየሰሩ ያሉትን ቤተክርስቲያን እናገልግል ካልን የተለያየ በየሙያችን የሚሰራ በጣም ብዙ ስራ አለ፣ ገብቶ ማገልገሉ ነው። ወደ ቀጣዩ መረጃ ደግሞ ሳልፍ በሰሜን ወሎ ዞን 3 ወረዳዎች የሚገኙ ጉዳት የደረሰባቸው አርሶ አደሮች ለተደረገላቸው የምርጥ ዘር ጤፍ እርዳታ ምስጋና አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ነው። የልማትና ክርስቲያናዊ ተራድኦ ኮሚሽን እንግዲህ ከኖርዌይ ቤተክርስቲያን እርዳታ ድርጅት ጋር በመተባበር በሰሜን ወሎ ዞን ለሚገኙ ሀብሩ፣ ጉባ ላፍቶና ራያ ቆቦ ወረዳዎች ለሚገኙ በጦርነት ለተጎዱ አርሶ አደሮች የዘንድሮውን የምርት ዘመን የሚሸፍኑበት የአካባቢውን መሬትና የአየር ጠባይ በማጥናት ምርታማ የሚሆን የጤፍ ምርጥ ዘር እንግዲህ አሰራጭቷል። ኮሚሽኑ በእቅድ ከያዛቸው ቀበሌዎች በተጨማሪ ዘር እንዲደርስም አድርጓል። እንግዲህ በሀብሩ ወረዳ ለ36 አብዮት ፍሬ ቀበሌ እንዲሁም ለ06 ቀበሌ ሲሪንቃ ከተማ፣ ለ03 ቀበሌ ሲሪንቃ ገጠር እንዲሁም ለ04 ገራዶ ቀበሌ በአጠቃላይ እንዲሁም ለአራት ቀበሌዎቹ ይሄ የምርጥ ዘር ተከፋፍሏል። ጉባ ላፍቶ ወረዳ ላይም በአማይማጫ ቀበሌና ተጨማሪው 15 ቀበሌዎችም እንዲሁ ዘሩ ተከፋፍሏል። በሚቀጥሉት ሳምንታትም በራያ ቆቦ ወረዳ 3 ቀበሌዎች ከዘር ወቅት ቀድሞ እንደሚሰራጭም ተገልጿል። እንግዲህ የወረዳዎቹ ነዋሪዎች ያለምንም ልዩነት ለተደረገላቸው ድጋፍ በማመስገን ዘሩ ለፍሬ እስኪበቃ ከማንኛውም ወገን የሚደረግላቸውን ድጋፍ እንዲቀጥልም ጠይቀዋል። እውነታቸውን ነው። መዳበሪያም ሌላም ነገር እንግዲህ የሚያስፈልጋቸው ነገርም እንዲቀጥልላቸው ነው የጠየቁት። እንግዲህ ሲሰጥ ዘሩን ቤተክርስቲያን ወስዳ ስትሰጥ ለኦርቶዶክሳውያን ብቻ አልሰጠችም። በቃ ላሉት አጠቃላይ ለሙስሊሙም ለሁሉም ገበሬ ነው የሰጠችው። ቤተክርስቲያን እንዲህ ናት። ሰውን በሃይማኖት በዘር በመልክ አትለይምና ለሁሉም ነው የተሰጠው። እግዚአብሔር አምላክ ረድቷቸው አምርተው ቀጣይ ዓመት ራሳቸውን እንዲችሉና ከተረጅነት እንዲላቀቁ ታስቦ ነው። አንድ ሰው ሲረዳ በእውነት ነው ዕለታዊ ነገር መስጠት ዕለታዊ ነው። እንደዚህ ለወደፊቱ የሚያግዝ ነገር መስጠት ግን ወደፊት ራሱን እየቻለ ይሄዳል። እንግዲህ ጥሩ ጤፍ ቢያመርቱ እግዚአብሔር ቢረዳቸው ጥሩ ጤፍ ቢያመርቱ ለቀጣይ ዓመት ራሳቸውን ችለው እዛ በኋላ ደግሞ ያን እየቀጠሉ ይሄዳሉ ማለት ነው። የአርመን ኦርቶዶክስ ተዋሕዶ ቤተክርስቲያንም ፍላተ ሜሮን ትናንት አካሂዳለች። የአርመን ኦርቶዶክስ ቤተክርስቲያን ሰኔ 24 2014 ዓ.ም ነው በአንቴሊያስ ሊባኖስ ፍላተ ሜሮን ያካሄደችው። እንግዲህ ፍላተ ሜሮን ማለት በነገራችን ላይ የሜሮን አዘገጃጀት ማለት ነው። ሜሮን ማዘጋጀት። በዕለቱም የሶሪያ ያዕቆባዊት ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ሁለተኛ በተደረገላቸው ጥሪ መሰረትም በዚህ ፍላተ ሜሮን ላይ ተገኝተዋል። በስርዓቱ ላይም ከሶሪያ ያዕቆባዊት ቤተክርስቲያን ፓትርያርክ በተጨማሪ በመካከለኛው ምስራቅ የሚገኙ አብያተ ክርስቲያናት ተወካዮች እንደተገኙ ከሶሪያ ኦርቶዶክስ ቤተክርስቲያን ገጽ ያገኘነው መረጃ ያመለክታል። ፍላተ ሜሮን ማለት ወይም የሜሮን አዘገጃጀት እጅግ ከፍተኛ ጥንቃቄ የሚያስፈልገው ብዙ ሱባኤና ጸሎት የሚያስፈልገው አዘገጃጀት ነውና የእኛ ቤተክርስቲያንም ባለፈው በቅዱስ ሲኖዶስ ውይይት ተካሂዶበታል። ለወደፊት ይሰራል ተብሎ እናስባለን። እንድናደርግ እግዚአብሔር እርዳን። ብዙ ጊዜ እኛ ከውጭ ነው የምናመጣው። ወደ ቀጣዩ መረጃ ልለፍ። የላሊበላ ውቅር አብያተ ክርስቲያናት ጥገናና ዘላቂ ቱሪዝም ልማት ስራ ተጠናክሮ እንዲቀጥል በፓሪስ ከተማ የምክክር ጉባኤ ተካሂዷል። ትናንት እንግዲህ ከላሊበላ ውቅር አብያተ ክርስቲያናት ጥገና ስራ ጋር ተቀራራቢ የሆኑ በፈረንሳይ በአሁኑ ሰዓት እየተከናወኑ ያሉ የቅርስ ጥበቃና የቱሪስት ልማት ስራዎች ተሞክሮ ለመውሰድና ከፈረንሳይ ዩኒቨርሲቲዎችና የጥገና ቴክኒክ ቡድን ጋራ በጥገና እቅዱ ላይ ለመወያየት የቅዱስ ላሊበላ አብያተ ክርስቲያናት ዋና አስተዳዳሪ፣ የቱሪዝም ሚኒስተር ዴታ፣ የቅርስ ጥበቃ ዋና ዳይሬክተርና እንዲሁም የፈረንሳይ ዘላቂ ላሊበላ ፕሮጀክት አስተባባሪ በፓሪስና ቦርዱ ከተሞች እንግዲህ ካለፈው ሰኞ ጀምሮ የተለያዩ ውይይቶችን ሲያከናውኑ መቆየታቸውን የተነገረው። ከፈረንሳይ መንግስት ጋር በተደረገው ስምምነትም የቅዱስ ላሊበላ ውቅር አብያተ ክርስቲያናት ለቅርስ ጥበቃ ስራ ድጋፍ እንደሚያደርጉ ስምምነት ላይ መደረሱን ተከትሎ ነው። በኮሮና ቫይረስ ወረርሽኝና በጸጥታ ምክንያት ተቋርጦ የነበረው ስራ እንዲጀመር መደረጉ የተገለጸ ሲሆን በዋናነት የዘላቂ የላሊበላ ፕሮጀክት ወይም Sustainable ላሊበላ Initiative የሚባለው እቅድ ትግበራ እንዲጀመር በተለይም ከፍተኛ ጉዳት በደረሰባቸው ቅርሶች አስቸኳይ የጥገናና እንክብካቤ ስራ እንዲጀመር ተደርጓል ነው የተባለው። እንግዲህ በእጅግ አንገብጋቢ እና ከፍተኛ የሕዝብ ጥያቄ የነበረበት የቤተ ክርስቲያን ጣራ ወይም shelter ኡ ለማንሳትና ለመቀየር አስፈላጊ ጥናቶች ተጠናቀዋል።
እንዲሁም ከዩኔስኮና ጉዳዩ ከሚመለከታቸው አካላት ጋርም በተጠናቀቀው ጥናት ዙሪያ ምክክር መካሄዱ ተገልጿል። ምክንያቱም የላሊበላ ጉዳይ ከኛ አልፎ ዩኔስኮም ይመለከተዋል፣ ዓለም አቀፍ ቅርስ ስለሆነ። ይህን ስራ በተደራጀና በተቀላጠፈ መንገድ ለመተግበር እንግዲህ እንዲቻል ከቱሪዝም ሚኒስቴር በተጨማሪ በአዲስ አበባ የሚገኝ የፈረንሳይ ኤምባሲና በፓሪስ የሚገኘው የኢትዮጵያ ኤምባሲ ከፍተኛ ድጋፍ በማድረግ ላይ መሆናቸውንና የጥገና ስራው ለቱሪዝም ልማት ራዕይ ለማሳካት ከፍተኛ ጠቀሜታ ይኖረዋል ተብሎም ይጠበቃል። እንግዲህ እንደ እግዚአብሔር ፈቃድ እግዚአብሔር ረድቶን እንዲጠገን ነው የምንፈልገው። ምክንያቱም ላሊበላ የማታውቁት ሰዎች ካላችሁ ቤተ ክርስቲያኑ በላይ ምናልባት ህንፃው እንዳይፈርስ ፀሐይ ሲፈራረቅበት ተብሎ አሁን በፊት ለእድሳት ተብሎ የተዘረጋ ብረት አለ። እሱ ብረት አሁን ወርዶ የባሰ ቤተክርስቲያኑን ሊጎዳው ወይም ሊንዳው ስለሆነ ያን ለማንሳትና በሌላ በአዲስ ለመቀየር ለወደፊቱ ስጋት በማይሆን መልክ ለመቀየር ነው እየተሰራ ያለው። አሁን ተጀምሯል ተብሏል። እንግዲህ እግዚአብሔር አምላክ ለፍጻሜ ያብቃው ነው የምንለው። እንዲህ አይነት ነገር በጣም ደስ ይላል። ፈጽሞ ለማየት ያብቃን። በቅድስት ሀገር ኢየሩሳሌም በወለጋና የተለያዩ አካባቢዎች በግፍ ለተገደሉ ወይም ለተጨፈጨፉ ንጹሐን ዜጎች የመታሰቢያና የጸሎት ስነ ስርዓትም ትናንት ተካሂዷል። በቅድስት ሀገር ኢየሩሳሌም በወለጋና የተለያዩ አካባቢዎች በግፍ ለተጨፈጨፉ ንጹሐን ዜጎች የመታሰቢያና የጸሎት ስነ ስርዓት ነው የተካሄደው። በመታሰቢያ የጸሎት ስነ ስርዓቱ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሩሳሌም ገዳም ሊቀ ጳጳስ ብፁዕ አቡነ ዕንባቆም፣ የገዳማቱ ዋና መጋቢን ጨምሮ አባቶች፣ መነኮሳት፣ ካህናትና በርካታ ምዕመናንም ተገኝተዋል። ትናንት በዚህ ስነ ስርዓት ላይ እንግዲህ ስነ ስርዓቱ የተካሄደው በትናንትናው ዕለት በኢየሩሳሌም ደብረ ገነት ቅድስት ኪዳነ ምሕረት ገዳም ሲሆን በጸሎቱ ላይ የተገኙ ካህናትና ምዕመናንም በግፍ የተገደሉ ወገኖቻችንን በማሰብ የሻማ ማብራት ስነ ስርዓትም ትናንት አካሂደዋል። እንግዲህ እግዚአብሔር ነፍሳቸውን ይማር ነው የምንለው። ለቤተሰቡ መጽናናትን ይስጥልን ነው የምንለው። እንግዲህ ትናንት በኢየሩሳሌም ያሉ ወገኖቻችን ይህን አድርገዋል። እንግዲህ ያዘጋጀሁላችሁ መርሃ ግብር ለዛሬ ይህን ይመስል ነበር። መጨረሻ መልእክት የቅድም እንደነገርኳችሁ በሰሜን ወሎ መቄት የሚገኝ የጻድቁ አቡነ አሮን ገዳም ካህናትና መነኮሳት በጦርነቱ ምክንያት የተጋረጠባቸውን አደጋ እያሰብን እጃችን እንድንዘረጋላቸው ጥሪ አቅርበዋል። አቡነ አሮን ገዳም ማለት ጣራው ክፍት ሆኖ ብርሃን እንጂ ዝናብ የማያስገባ ታምራዊ ገዳም ነው። ገዳሙ በሰሜን ወሎ ሀገረ ስብከት መቄት ወረዳ ነው የሚገኘው። እንግዲህ ለገዳማውያኑ ቀለብ መግዣ አቅማችንን ማበርከትም የምንፈልግ ካለን አቡነ አሮን መንክራዊ ገዳም ነው። እንግዲህ የኢትዮጵያ ንግድ ባንክ 1042 42 07 741 ለአባቶቻችን ማስገባት እንችላለን። አቡነ አሮን ገዳም ብላችሁ የኢትዮጵያ ንግድ ባንክ እንደገና ልድገመው፣ 1001 ብላችሁ 30 1042 42 07 741 በዚህ እያስገባን አባቶች በረከት ማግኘት እንችላለን። ምክንያቱም በዚህ በጦርነቱ ምክንያት ከፍተኛ ችግር የተጋረጠበት ገዳም ስለሆነ ባካችሁ እጃችን ዘርጉልን ብለው ጥሪ ስላስተላለፉ ነው። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ነገ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ።